እንዴት ናችሁ? እንግዲህ ለሲስተር አበቄለሽ መልእክት ለማስተላለፍ ያህል ነው። ሲስተር አበቄለሽ በልጅሽ በህፃን ሄበን ላይ የደረሰውን ዘግናኝ ግፍ ያላወገዘ ውስጡ ያልደማ ማንም ኢትዮጵያዊ ያለ ብዬ አላስብም። ከኛ ሀገር አልፎ እስከ ውጭ ድረስ ማለት ነው እና ብዙ መነጋገሪያ ሆኗል። ሊሆንም ይገባዋል። አገዳደሏ ዘግናኝ በሆነ መንገድ ነው ልጅሽን ያጣሽው። ያ ሁላችንም ከህፃን ሄበን ጎን ነን። ነገር ግን አሁን በተፈጠረው ነገር ላይ ትንሽ ቅር ያለኝ ነገር ስላለ ነው። በእርግጥ እኔ በትዳር ውስጥ ገብቼ አንተ ይሄ አንቺ ይሄ ለማለት አይደለም። ነገር ግን የልጅ ልጅ እስካለ ድረስ ይችም ህፃን ልጅ ነገ ዕጣ ፈንታዋ ሌላ ህይወት እንዳይሆን እድሉ እስካለ ድረስ፣ አብራችሁ የመኖሩ እድል እስካለ ድረስ ከልጅሽ አባት ጋር ነገሮችን በሰላማዊ መንገድ ፈታችሁ አብራችሁ እንድትኖሩ ስለምፈልግ ብቻ ነው። ይህንን ከዚህ angle እንድትወስድልኝ እፈልጋለሁ። የታዩኝም ጥፋቶች አሉ። እነሱን ደግሞ ትክክል አይደለሽም፣ ትክክል ያልሆንሽባቸውን ነገሮች ትክክል አይደለሽም ብዬም መናገር ስላለብኝ ነው። አንደኛ በእርግጥ ሁለታችሁ ያሳለፋችሁትን ነገር ሚዲያ ላይ እስከምትወጪ ድረስ ሁለታችሁ ባልና ሚስቱ ያሳለፋችሁትን የተገናኛችሁበትን everything እናንተ ናችሁ የምታውቁት። ህሊናሽ ያውቀዋል አንቺ more ማለት ነው። እና እኛ የምናውቃችሁ የምናውቅሽ ሚዲያ ላይ ወጥተሽ በልጅሽ ላይ የደረሰውን ዘግናኝ የሆነ ወንጀል ስታጋሪን ሁላችንም ቤተሰብሽ ሆነናል። ያ ደግሞ ያው ሰው ለሆነ ሰው ሁሉ ግዴታው ስለሆነ ነው። ምክንያቱም ምንም የማያውቁ ህጻናቶች በጨቅላነታቸው በእንደዚህ አይነት ግፍ ህይወታቸው ማለፍ ስለሌለበት ለህፃን ሄበን ብቻ ሳይሆን በእንደዚህ አይነት በተመሳሳይ ጥቃት እየደረሰባቸው ላሉ ህጻናቶች መቆም ስላለብን ያንን አድርገናል፣ እናደርጋለን። ነገር ግን ያንን ስሜት ከዛ ስሜት ሳንወጣ ፍትህን እየፈለግን ባለንበት ሰዓት የእናንተ አለመስማማትና አለመግባባት ደግሞ እንደገና ሁለተኛ ርዕሱ ነው ወደ ሚዲያ ወጣ። እንደዚህ አይነት ነገር ሊከሰት ይችላል። ነገር ግን እኔ ጥያቄ የሆነብኝ የራሴ ጥያቄ እንዳልኩት ሁለታችሁ እንድትስማሙ ስለምፈልግ ነው ይሄንን ሀሳብ እያነሳሁት ያለሁት እንጂ ፈራጁኝ አይደለም፣ አንተ አንቺ ለማለት አይደለም። ነገር ግን እንደ ሀቅ ከእውነት ጎን ስንቆም በዛ መሀል፣ በዛ ፈተና መሀል፣ በዛ ችግርሽ መሀል አንድ አመት ሙሉ ብቻሽን ነበርሽ። የልጅሽ አባት እንግዲህ በተሰጠው ምክንያት ሊሆን ይችላል፣ በራሱ ችግር ያን አንቺ ታውቂያለሽ። ለአንቺ ነው ፍርዱን የምትወው። ምክንያቱም ከመጀመሪያው ጀምሮ ስትገናኙ የኖራችሁት እናንተ ናችሁ። ኑሮውን የምታውቂ፣ የእሱን ማንነት፣ የእሱን የልብ ትርክት፣ ስብዕናውን፣ ማንነቱን የምታውቂ ከአንቺ በላይ የሚያውቅ የለም። ሚዲያ ላይ ያወራው ሁሉ ትክክል ነው ማለት አይቻልም። ምክንያቱም ሁለታችሁ ናችሁ የምትተዋወቁ፣ ተዋውቃችሁም ነው ተማሪ እያለሽ ተገናኝታችሁ አገሩ ወስዶ አስተምሮሽ ለስራ እንደበቃሽ አንቺም ተማሪ እያለሽ እንደተገናኛችሁ ነግረሽናል። ባለቤትሽ ደግሞ እንዳስተማረሽ ነግሮናል። ስለዚህ ያንን challenge አልፋችሁ ያን አንቺም ለስራ በቅተሻል ማለት ነው። በዛ በአንድ አመቱ ጊዜ ውስጥ ሲስተር አበቄለሽ ባለቤትሽን መፍታታችሁም ነበር? ይሄ ጥያቄ የሆነብኝ ነገር ስለሆነ ነው። ማድረግ ትችይ ነበረ። የመፍታቱም ሀሳብ የመፍታቱም እቅድ ካለሽ ያንን ተጠቅመሽ እንደውም ያመችሽ ነበረ። ብዙ እንደተናገርሻቸው ብዙ መንገዶች ነበሩና ያንን ለማድረግ አመቺ ጊዜ ነበረሽ። ያንን ጊዜ ለምን አልተጠቀምሽውም? ሌላው የልጆችን አባት ስም እንደቀየርሽ እየነገረን ነበረ። ይህ ደግሞ ተለጥቶ ሲታሰብ ሌላ ትርክት ስለሚኖረው ያው ጥፋትሽን እንደ ጥፋት መናገርም ስላለብን ነው። ምክንያቱም በእኛ ጥፋት በእኛ ችግር ነው በራሳችን የምናመጣቸው ልጆች እኛ ዋጋ መክፈል እያለብን ልጆች እስከ ሞት ድረስ ዋጋ እየከፈሉ ያሉት እና ያማል። ህጻናት ውስጥ የሚሰማቸው ስሜት እንደኛ ነገሮቹን መናገር ማስረዳት ስለማይችሉ እንጂ በጣም ውስጣቸው ብዙ ጥያቄ ይኖራል። አንድ እናትና አባት ልጆችን ወደዚህ ምድር በኃላፊነት ካመጡ በኋላ እነዚህ ልጆች በእኛ ችግር፣ በእኛ ጥፋት፣ በእኛ መረባበሽ ልጆች ዋጋ እየከፈሉ ነው። ያን ደግሞ ያየሽ ይመስለኛል። ስለዚህ የአባታቸውን ስም አስቀይረሽ ነበር እንደነገረን። ያ ደግሞ ምንድን ነው፣ በቃ ለዚህ አይነት እንደዚህ አይነት case ስላለ ለዛ ብዬ ነው ብለሽዋል። እኔ እንደውም እውነት ለመናገር የልጅሽ አባት ስም ለእኔ unique ነው፣ ማለት በትግራይ ተወላጆች ብዙ ሰምቼው አላውቅም። ምናልባት እኔ ሊሆን እችላለሁ። ገብረ መስቀል፣ ገብረ ኪዳን፣ በርሄ ምናምን ቢሆን ምናልባት ስጋት ይኖረዋል። እሱም ቢሆን ግን እንደዚህ አይነት ነገር እኔ አልሰማውም ተፈጠረ ተብሎ። በተለይ በእነዚህ ህፃናት ልጆች ላይ አልመዘግብም የሚል በፍጹም ስምን ትኩረት የሚያደርግ ስራ የተሰራበትንም አጋጣሚ አላስታውስም። ያ ደግሞ ለዛም እንደ ማረጋገጫ የሚሆነው የልጆችሽ አባት ምን አለ፣ በዛ ማለፍ እንኳን በሌለበት በዛ ጦርነት ጊዜ የልጆችሽ አባት ወደ ባህር ዳር ወደ እናንተ ሲመጣ የንግድ ባንክ እንትን አሳይቶ ነው የመጣው እና ልጆች የባህር ዳር ናቸው። Accent ኡ ያስታውቃል ሙሉ ትግሬ መሆኑን። ያኔ መታሰር ይችል ነበር። No ግን ምንድን ነው፣ ራሱ ነው ከራሱ አንደበት ነው የሰማነው። ልጆች ጋር እየሄድኩ ነው ሲል ወደ ልጆቹ እንደተሸኘ ማለት ነው። ይህን ያህል እየተደረገ በዛ መልኩ እንደዚህ ሊሆን ይችላል ብለሽ ያስቀየርሽውም የልጆችን የአባታቸውን ስም በእኔ በኩል ጥፋት ነው ብዬ ነው የማስበው። እሱ የውስጥን መሻከር ሊያመጣ ስለሚችል እንደ አባት ማለት ነው። አንቺ በተሰማሽ ስሜት አንዳንድ ነገሮችን support አላደረገኝም በምትዩ ሊሆን ይችላል። ነገር ግን ደግሞ እዚህ ጋር ደግሞ ለማስታረቅ ያህል እንደ እውነት ለመቆም ደግሞ nursing ትምህርት ያስተማረሽ የልጆችሽ አባት ነው። ያንን አስተምሮ ለስራ እንድትበቂ አድርጓል። ይሄ ከውለታ መረሳት የለበትም። ያው ሕሊናሽም ስለሚያውቀው አብራችሁ ስለኖራችሁ ነው። እኔ በመሀል ለመግባት አይደለም። ሲቀጥል ያንን ጥፋት አጥፍተሻል። ሲቀጥል ደግሞ ሌላ ሶስተኛው ጥፋቶች ምን እንደሆነ ታውቂያለሽ? እነዚህ ልጆች ዋጋ የከፈሉበትን ነው እየነገርኩሽ። በተለይ ሴቷ ልጅሽ ሟቿ ዋጋ የከፈለችበትን አባታቸው መጥቶ no እዚኛው ቤት አሁን ልጅሽ አደጋው የደረሰባት ግቢ ይመስለኛል። እዛ ከገባሽ ጀምሮ ይመስለኛል። ያው ሰዎቹም አከራዮችሽም አይተውት እንደማያውቁ act ስላደረጉ ወይም ስለተናገሩ የለም ብለሻቸዋል ብዬ አስባለሁ። አባታቸው ጋር እንደማትኖሪ ምንድን ነው የሆነው? ሲመጣ አልጋ ይዛ ይደር። ምክንያቱም እንደዚህ አይነት ነገር ስላለ። እኔ ያልገባኝ ነገር 2015 እንደዛ አልሽው። ከዛም በፊት እኮ በዛ በጦርነቱ በተፋፋመበት ጦርነት ጊዜ አብሮሽ ነበረ። 4 ወር አብሮሽ ቆይቷል አይደለ? ሌላ ግቢ እያላችሁ ይመስለኛል። ሌላ ግቢ ተከራይተሽ እያለሽ ይመስለኛል። እና ያ የታለፈ ዛሬ እዚህ ላይ ሲመጣ no ብለሽ አልጋ እንዲይዝ ማደረገሽን እኔ ጥሩ ስሜት አልተሰማኝም። ጥፋት ነው ብዬ አስባለሁ። ምክንያቱም ምንድን ነው፣ በእኛ ማህበረሰብ ውስጥ ልንክደው የማንችለው ነገር ወንድ አለበት የተባለበት ቤትና ሴት ብቻዋን ነው ልጆቿን የምታሳድግ የተባለበት ቤት በተለይ ክፍለ ሀገር ውስጥ እኩል ተቀባይነት አያገኝም። ያ ማለት ምንድን ነው? የመደፋፈሩ እንትኑ more የሰፋ ነው። በዛም መልኩ አባት እንደሌላቸው ሲያቅ የደፋሪ ልጅሽ ላይ ጥቃት አድርሷል። በቃ አባት የለም፣ ተለያይተዋል። ጠያቂ አባት አላዩም፣ ወንድ አላዩም ባንቺ ላይ። ያ ነገር ደግሞ እኔ ጥሩ ነው ብዬ አላስብም። ብቻውን ጤንነት አለው ብዬ የሚሰማኝ ስሜት የለም። እውነት እውነቱን አውርተን ማወቅም ቆም ብለሽ እንድታስቢም ስለፈለግኩ ነው። ያ ሆኗል። ለምን የፈለገ ነገር ቢሆን እኮ ሰዎች እንኳን አይደለም ሳይፋቱ ተፋተው እንኳን ልጆች ካሉ እኮ አባት ቤት መጥቶ አድሮ ልጆቹን ጠይቆ ይሄዳል። ተለያይተው ማለት ነው። የትም ቦታ ብትጠይቂ ትንሽ ካልሆነ በነገር ተቆሳስለው ተቀያይመው በጣም መደራረስ የማያስፈልጋቸው የሚደባ በጣም ዱላ ምናምን ያለበት ካልሆነ በስተቀር አባት ቤት ገብቶ አድሮ ልጆቹን አይቶ ይሄዳል። እንደ እንግዳ፣ እንደ እህት፣ እንደ ወንድም እንደዛም ያሳልፋል። በሚዲያም የምናያቸው የተፋቱ ሰዎች ልጆቻቸው እንዴት care እንደሚያደርጉ የምናያቸው ሰዎች አሉ። በስም መጥቀስ ይቻላል። ያ መሆን እየተቻለ አንቺ ግን ያንን ነገር ሳትፋች እንኳን ያንን ነገር ማድረግ እንዲታይብሽ አልፈለግሽም። የልጆችሽ አባት ሰው እንዲያውቀው እንዲያይ እዛ የገባሽበት ግቢ ውስጥ ሰው እንዲያውቅ አልፈለግሽም። ያ ደግሞ ምን ፈጠረ? ይቺ ምንም የማታውቅ ሕፃን ልጅ በእንደዚህ አይነት አሟሟት እንድትሞት ክፍተት ፈጠረ። አንቺም ብለሽዋል። እኔና የልጅ አባት አብረን ብንሆን ኑሮ እንደዛ አይሆንም ነበር፣ እንደዚህ አይነት ክፍተት አይፈጠርም ነበር ብለሻል። ያንን ለምን አደረግሽ? ለእኔ ጥያቄ ነው። እንግዲህ እውነት ጎን መቆም ካለብን ስለ እውነት መነጋገር ስላለብን ነው። ሲቀጥል እዚህ አሁን ልክ ሚዲያ ላይ ደርሳችሁ ቂሊንጦ ተከራይታችሁ ትኖሩ ነበር አይደለ? እስከ ነሐሴ መጨረሻ ድረስ አቦም ሳሪስ ተከራይታችሁ ነበር። እዚህ አሁን 2016 ላይ ማለት ነው። ሚዲያ ላይ ከወጣሽም በኋላ እስከ መውጣትሽም ድረስ አዲስ አበባ እሱ ተቀብሎሽ አብራችሁ ነበራችሁ። ያ back ጊዜ ያንን ነገር ለማድረግ ጊዜ ነበረሽ፣ አላረግሽውም፣ አልተፋታሽም። እዚህ መተሻል አብረሽው ሚዲያ ላይ ስትወጪ ታዋቂነቱ መጣ። ታዋቂነቱ ሲመጣ ለእኔ የተሰማኝ ያንን ቀን ጠበቅሽ፣ ያንን ጊዜ ጠበቅሽ እና ያንን ያለፉትን ነገሮች ሁሉ አንስተሽ ፍቺ ፈለግሽ። ለምን የፍቺ ጊዜ ነበረሽ፣ ያን ማድረግ ትችይ ነበረ። አሁን ህዝቡ አብሮሽ በሆነበት ሰዓት ህዝቡ ከተቀበለሽ በኋላ የህዝቡ እይታ ውስጥ ከገባሽ በኋላ የብዙዎች አይን ውስጥ ከገባሽ በኋላ እንደ ጠንካራ ሴት ለልጅሽ ለፍተሽ ዋጋ ከፍለሽ እንዳስፈረድሽ ሴት ለምንድን ነው መሆን ያቃተሽ? ጠንካራ ለምን መሆን አቃተሽ? እዛ ሚዲያውም ገባ አራገበው ነገሮቹን እንትን አደረገ ምናምን እና ከዛ በኋላ አንቺ ፍቺ ጠየቅሽ፣ መፋታት እፈልጋለሁ አልሽ። እኔ አሁን ባለቤትሽ ብር ፈልጎ ነው የመጣ ብር ሳይፈልግ ነው የመጣ የሚለውን ነገር ውስጥ አልገባም። ህሊናሽ ያውቀዋል። እንደዛም ተብሎ የሚታሰብ ከሆነ ደግሞ አንቺ ከብር በላይ አይደለሽም ወይ? ለእኔ ጥያቄ ነው። ከገንዘብና ከብር በላይ አይደለሽም ወይ? የሰው ልጅ ዋጋ ከብር አይበልጥም ወይ? አንቺ ራስሽን አሳልፈሽ ሰተሽው አይደለም ወይ? ገንዘብ ከአንቺ በታች የሰው ልጅ ዋጋ አይበልጥም ወይ? እንደዛም ፈልጎ ከመጣ እኮ ራስሽን አሳልፈሽ ሰጠሽዋል አይደለ? ከአንቺ በታች የሆነ ነገር ነው የጠየቀሽ። እሱን መስጠት ለምን ይከብድሻል? አብረሽ መኖር ለምን ይከብድሻል? ሌላው በየሚዲያ ላይ ክፍተት እንዲፈጠር ልጆች እቺ የቀረችዋ ልጅ አብራ እንዳታድግ በጣም ብዙ እንዲያደርጓታል፣ እንዲበድሏታል፣ ለገንዘብ ብሎ መጣ እንዲህ የምትሉ ሰዎች ለምን አታርፉም? እነዚህ ሰዎች እኮ ሚዲያ ላይ ከመውጣቷ በፊት እኮ ተስማምተው ችግራቸውን ፈተው እኮ ያን ሁሉ ስቃይ አሳልፋ አብረው እየኖሩ ነበር። ሚዲያ ላይ ከወጣሽ በኋላ ተቀባይነት ካገኘሽ በኋላ ግን ገንዘብ ከመጣ በኋላ ብዙ ክፍተቶች መጡ፣ ብዙ ነገሮች መጡ እስከ ፍቺ ድረስ ያኔ ሳትፋታ እስከ ፍቺ ድረስ አሁን ደረሰች። Okay ልታገቢ ሶስት ስፖንሰር መጥቶልሽ ይሄን እንደነገርሽው ባለቤትሽ እየነገረን ነበረ። ልታገቢ ነው እንበል። እውነታው እንዴት ትክጂዋለሽ sister አበቄለሽ? እኔ እውነቱን ነው የምነግርሽ። ይቺ ልጅ የባለቤትሽ የልጅሽ አባት ልጅ እንጂ አሁን ላይ የምታገቢው ሰውዬ ልጅ ልትሆን አትችልም። ስንቶች ናቸው በእንጀራ አባቶቻቸው የሚደፈሩ? ለምንድን ነው አሁንም ለዚች ልጅ ለትንሿ ልጅ ስቃይ የምታቆያት? ኃላፊነት ሊሰማሽ ይገባል። ተበድለሽ ሊሆን ይችላል፣ አላቅም። እሱ እናንተ ናችሁ የምታውቁ፣ ህሊናሽ ነው የሚያውቀው። ፍርድ ለህሊናሽ ሰጣለሁ። ከመጀመሪያ ጀምራችሁ ተገናኝታችሁ ያሳለፋችሁትን ፍቅር ያደረጋችሁትን ነገር ሁለታችሁ ታውቁታላችሁ፣ ህሊናሽ ያውቀዋል። ነገር ግን አሁን ላይ ስለ ልጅቷ ነው የማወራሽ። ይቺ ልጅ በመሞቷ ህፃን ሄቨን በመሞቷ ሁላችን አለቀስን፣ ተጎዳን። በቃ እኔ እስከ ብዙ ጊዜ መርሳት አቃተኝ። ያን ቪዲዮ ካየው በኋላ ያን ፎቶ image ካየው በኋላ በቃ ሰው እስክጠላ ድረስ ወንዶች ራሱ ወንድ መሆናቸውን እስኪጠሉ ድረስ የተሰማን ስሜት ያንን የት ትጤዋለሽ? ያኮ በእናት አባት ክፍተት የሚመጣ ችግር ነው። ልጆች እየተበሉ ያሉት ነገ አሁንም ሴት ህፃን ልጅ ይዘሻል። እድሉ ባይኖር አዎ አባት ጋራ ለመኖር በጣም የሚያስቸግሩ ብዙ ጊዜ ባሎች ናቸው። ቢኖር አዎ እድሉ የለም አንነጋገርም። በቃ already እድሉ እያለ ግን ሳትለያዩ መጀመሪያ ተለያይታችሁ ቢሆን እሺ፣ ወይ እሱ ሌላ ህይወት ይዞ ሌላ ወልዶ ምናምን ቢሆን እድል የለም እዛ ላይ መነጋገርም አያስፈልግም። እስከ ጳጉሜ 2016 እስከ ነሐሴ ድረስ ቂሊንጦ ኮንዶሚኒየም ተከራይታችሁ እየኖራችሁ፣ አብራችሁ እየኖራችሁ፣ ልጅቷን አብሮ እያሳደገ አባትየው በቃ አጥፍቷል አይደለ? ከዛ ጥፋት ተመልሶ አብራችሁ እየኖራችሁ፣ already ሰው ሳይገባ በመካከላችሁ፣ ሚዲያ ሳያውቃችሁ አብራችሁ ችግራችሁን ፈታችሁ እየኖራችሁ ነው። አሁን ምንድን ነው የተፈጠረው ነገር? ሌላ ብታገቢ እቺ ልጅ አትጎዳብሽም ወይ? እንዴ አባቷ ሊሆን አይችልም እኮ፣ ለአንቺ ባል ሊሆን ይችላል፣ ለልጅሽ ግን አባት ሊሆን አይችልም። ለምን እንደዛ ታደርጊያለሽ? ለምን ድጋሚ እቺ ልጅ እህቷን አጣች? ፊት ለፊቷ እህቷ ሙታ የደረሰቻት ያገኘቻት እሷ ናት አላችሁ። እሺ እቺ ልጅ ላይ የተፈጠረበት ያ ቁስል እያለ ደግሞ አሁን ደግሞ አባቷን እያየች ልታሳጫት ነው። እንዴ እናትነት እንደዚህ አይደለም። ጊዜ ጠብቆ፣ በነገራችን ላይ ልጆቹ ስለማይናገሩ ነው እንጂ እርግጠኝነት የአባቷ ስሜት feel ታደርገዋለች እቺ ህፃን ልጅ። አባቷ ሲያዝን፣ አባቷ ሲያለቅስ ውስጧ ይጎዳል። አንቺ ለልጅሽ የምታዝኝ የምታለቅሽ ከሆነ የሰው ልጅ ከእንስሳ ማነስ የለበትም። ጎሽ ለልጇ ስትል ተወጋች አይደለም? ያን ያህል ለሞት የሚያደርሳችሁ ነገር በመካከላችሁ አልነበረም፣ አልሆነም። እስከ ደጋግሜ ነው የምናገረው። እስከ ሐምሌ ማን ነው እስከ ነሐሴ ድረስ አብራችሁ ነበራችሁ አንድ ቤት ውስጥ። አሁን በየሚዲያ ጠበቃ ምናምን ተብላ አንድ ሴትም የምታወራለች። እኔ በጣም ነው ማዝነው። እንዴት ሀገራችን ውስጥ ሽማግሌ ይጠፋል? እንዴት እችን ህፃን ልጅ የሚታደግ ይጠፋል? ድጋሚ እያየናት እንጣት ወይ ባታስተዋውቂን። ሄቨንን በሞቷ አስተዋወቅሽን፣ በመከራው አስተዋወቅሽን። ሁሉም ተጎዳ፣ ሁሉም ውስጡ ደማ። አሁን ደግሞ እችን ልጅ አስተዋውቀሽናል። እሺ እንዴት ነው የምንታደጋት? ሄቨንን አንዴ አልፋለች። በፍትህ እንዲህ ባደረገው ሰው ላይ ፍትህ እንዲሰጣት እስከ መጨረሻው እንደዚህ አይነት ነገር ሊቆም እንዲችል በማድረግ ነው ሄቨንን ከጎኗ የምንቆመው። እቺ ልጅ ግን በህይወት አለች። ስለዚህ አንዴ ያስገብተሽናል በህይወታችሁ፣ ሁሉም ማህበረሰብ በህይወታችሁ ገብቷል። ለዚች ህፃን ልጅ ስትይ ለምንድን ነው ማትታገሹ? የምታገቢው ባልም አስበሽ ከሆነ ለልጅሽ አባት ሊሆን አይችልም። Please ተጠንቀቂ። Please በቃ እኔ በጣም እንደዚህ ስሜታዊ የምናገረው ማለት ነው ህፃናቶች በጣም ስለሚያሳዝኑ ነው። ስሜታቸውን እናንተ አታውቁትም። አብዛኞቹ ወላጆች ስሜታቸውን አታውቁም። የራሳችሁን ስሜት ብቻ ነው ማድረግም ማራመድም የምትፈልጉት። ለልጅሽ እኔ ይህንን ንብረት ምናምን የሚለውን ኮልኮሌ ነገር ታይ። በቃ ምድር ውስጥ የምንኖረው ለጊዜው ነው። ይሄ ኮንትራት ጊዜ ነው። በቃ ክርስቲያን ከሆንሽ ይህ የምንኖርበት ምድር ኮንትራት ጊዜ ነው። እኛ በቁመታችን ልክ ተለክቶ የመጨረሻ ጊዜ የምንጠቀለልባት አንድ በቁመታችን ልክ የተለካች መሬት ናት። እሷን ብቻ ነው ይዘን የምንሄደው። ድርሻ ያለን ከዚህ ምድር እሷ ብቻ ናት። ሌላ ሁሉ ኮንትራት ነው። እግዚአብሔር የሚጠይቀን ልጅሽን በትክክል የሰጠውሽን ልጅ በትክክል ኃላፊነትን ወስደሽ አሳድገሻል ወይ ብሎ ነው የሚጠይቅሽ። እባክሽን እህቴ፣ እባክሽን ሚዲያው አያወጃብርሽ፣ ውጅንብር ውስጥ አይክተትሽ። ሚዲያው ኑሮሽን አይኖርም፣ የልጅሽን ኑሮ አይኖርም። Please እባክሽን ለአንቺ ደልቶሽ ልትኖሪ ትችያለሽ። ድጋሚ ግን ይቺ ልጅ ደልቷት አትኖርም። በቃ ማወቅ ያለብሽ እሱ ነው። መኖር አትችልም። በቃ አባቷን ትፈልጋለች። እህቷን አታለች፣ አባቷን አታሳጫት። በቃ ተበደይ፣ ተቸገሪ፣ ግን ተስማምታችሁ አሳድጊ ልጅሽን። ሌላ ሀይበኖች መውለድ ትችላለሽ። ንብረት ተራ ነው። በቃ ንብረት ብሎም ፈልጎ ምንም አንቺ ውስጡን አንቺ ነሽ የምታውቂኝ፣ አናውቅም። ሰው የታየውን ነው የሚለፈልፈው በየእንትኑ በቃ እንደዚህ ነው እንደዚህ ነው እንደዚህ ነው፣ የት ነበረ የት ነበረ። እኛ ከሱ ለልጁ አንቀርብም። ከባለቤቱ ያወቀ ቡዳ ነው ይባላል። ማናችንም ብንለፈልፍ ማናችንም ብዙ ነገር ብናወራ pain ኡን እንደሱ አንቀምሰውም እንደ አባትየው። ምክንያቱም ይሄ የተፈጥሮ ሕግ ነው። በቃ ስጋ የሚባለው ነገር የልጁ እንኳን አይደለም ልጅ ቤተሰባዊ ዝምድና ያለው ሰው እንኳን ስጋ የሚባለው ነገር የሆነ ነገር ሲሆን ይወረናል። ይሄ የተፈጥሮ ሕግ ነው። Pain ኡን እንደ አባትየው ማንም ሰው አያውቀውም። እንደ እናትየዋ ማንም ሰው አያውቀውም። ይሄ በስጋ በደም የተሳሰረ ነገር ነው። ምኑ ናችሁ ነው?
በመሀል ገብታችሁ ብዙ ነገር የምታወሩት እንዴ? 2 ዓመት ሙሉ አልረዳትም። 2 ዓመት ሙሉ ምንድን ነው ማስፋት? ምንድን ነው ለዚች ህፃን ልጅ የምትጠቅሟት? የትኛው ፍትህ ነው? ፍትህ ፍትህ ፍትህ። እሺ ለህፃኗ ልጅ ፍትህ። እኔ የሁለቱን ተው በቃ አስማሟቸው። ይኸውልሽ እኔ አሁን እንደዛ ብዬ በጣም ስሜታዊ የምናገረው ከዚህም በፊት ፍርድ ቤት አካባቢ ማለት ስራ የፍርድ ቤት አካባቢ ነው አይደለም፣ ጥናቶችን ሰራ ነበረ በፍቺ ላይ ማለት ነው። እና ልጆች እንዴት እንደሚያሳዝኗችሁ እስቲ ሂዱ ዝም ብላችሁ ማለት ነው። ልጆች እንዴት እንደሚያሳዝኑ በቃ አባትና እናት ተለያይተው አባትን ይፈልጋሉ፣ እናትን ይፈልጋሉ። ግን በራሳቸው ጉልበት በራሳቸው አቅም ቢሆን ኑሮ አንድ ላይ ባረጓቸው ኑሮ ነበር ስሜታቸው ማለት ነው። መሆን የማይችልባቸው ሆኖ በቃ ጥማታቸው፣ ራባቸው የሁለት እናትና አባት አብሮ የመኖር ፍላጎታቸው ማለት ነው። ስለዚህ እቺ ልጅም አሁንም አይናችን እያየን እንድትጠፋ አታድርጊያት። በሞራልም አካላዊ ጥቃትም የሞራልም ጥቃት እንዲደርስባት አታድርጊ። በቃ የአንዷ ይበቃል። ሌላ ሄቨኖችን ወልደሽ ከልጅሽ አባት ጋር አንድ ላይ ኑሪ። እኔ ትክክለኛ ወላጆች ምን እንደሚያደርጉ ታውቃላችሁ? አባቶች እኮ አስተዋይ ናቸው። እናቶች፣ የድሮ ሰዎች አስተዋይ ናቸው። አሁን አብዛኛውን ትክክለኛ መንገድ ላይ ቆሞ በመሀል ላይ የሚፈርድ አጣን። ለዛ ይመስለኛል አጣን፣ እውነት ላይ ቆሞ የሚፈርድ ሰው አጣን እንጂ ምንድን ነው የሚያደርጉ አባቶች ልጆቻቸውን ተቆጥተው እንዳልተበደሉ እያወቁ እንደተበደሉ እያወቁ ትዳር ቤታቸውን እንዲሰሩ ልጆቻቸውን አንተ ነህ ጥፋተኛ፣ አንቺ ነሽ ጥፋተኛ እያሉ ተቆጥተው አንተ ጥፋተኛ፣ አንቺ ጥፋተኛ ብለው ልጆቻቸው ቤት እንዲሰሩ ያደርጋሉ። እንደተበደሉ እያወቁ እኮ ነው። በቃ እኔም እንደዚህ አይነት ስሜት ነው የሚሰማኝ። በቃ ማለት ሚዲያ አይን ውስጥ ስትገቢ ኑሮሽን የሚኖሩልሽ ሌላ ሰው እየመሰለሽ ሊሆን ይችላል። አይደለም፣ never። በቃ ለልጅሽ አስቢ። ያሳለፋችሁትን ጊዜ አስበሽ ሚዲያው ሳይኖር ሚዲያ ላይ ሳትወጪ ችግሩን ችለሽ አልፈሽ ነበረ፣ አብረሽ እየኖርሽ ነበር። አሁን ታዋቂነቱ ሲመጣ ይህ ታዋቂነት ይጥላል። ምንም የሚጠቅም ነገር የለውም ካልተጠቀምሽበት። ሲመጣ ይቺ ልጅ ትተሽ ሌላ ህይወት፣ ሌላ ኑሮ፣ አሜሪካ ምናምን እሱን ታዩ። በቃ ለልጅሽ ኑሪ በእናትሽ please። በቃ ልለምንሽ please፣ በቃ እሺ በይና ለልጅሽ ኑሪ። በቃ የምታውቂው ባልሽ አይደለም መጀመሪያ የምታውቂው ያስተማረሽ ብዙ ነገር ያሳለፋችሁት ባልሽ አይደል? ለምን በእናትሽ sister አበቄለሽ እንደዚህ አታድርጊ please። በቃ እኔ ልለምንሽ ለህፃኗ ልጅ ሲባል ልለምንሽ። ስለ ሄቨን አልቅሰን የለ ድምፅ ሆነንሽ የለ ሁላችንም ጩኸን የለ አሁንም አክብሪንና ስሚን። በቃ ለዚች ህፃን ልጅ ስትይ ደግሞ ከባለቤትሽ ጋር ተስማምተሽ ኑሪ ልለምንሽ። እንግዲህ ይህንን ለ sister አበቄለሽ አድርሱልኝ። እስካሁን ስለ ተከታተላችሁን ከልብ አመሰግናለሁ።